በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን ሰነበታችሁ ልጆች? ሳምንታዊው የሠለስቱ ደቂቅ መርሃ ግብር አሁን ጀመረ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ አደረሰን።
የዚህ ሳምንት መርሃ ግብራችን የሚተላለፈው ከዊስባድን ሐመረ ኖህ ቅድስት ኪዳነ ምሕረት ወአቡነ አረጋዊ ቤተ ክርስቲያን ነው።
የዚህ ሳምንት መርሃ ግብራችንን የምንጀምረው እንደ ሁልጊዜው በጸሎተ ቡራኬ ሲሆን፣ ቡራኬውንም የደብራችን አስተዳዳሪ የሆኑት አባታችን ሊቀ ካህናት አሰራየ ካሳ ይሰጡናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ይህችን ሰዓት ባርከህ ቀድሰህ ከዚህ ስላደረስከን እናመሰግናለን። አሁንም ጉባኤያችን እንድትባርክልን፣ ዕለታዊ ተግባራችን ደግሞ የተቃና አድርገህ ከመልካም ፍጻሜ እንድታደርስልን፣ በዓሉንም የሰላም የደስታ በዓል እንድታደርግልን እንዲህ ስንል ስምህን እንጠራለን።
አባታችን ቡራኬው ይድረሰን፣ አሜን።
ከዚህ ቀጥሎ መዝሙር ይቀርብላችኋል። ወደ መዝሙሩ።
መዝሙር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ሕፃናት ዝማሬ መላእክት ያሰማልን።
ከዚህ ቀጥሎ ዕለቱን አስመልክቶ የደብራችን የአብነት ተማሪዎች ምስባክ ይሰብኩልናል። ወደ ምስባኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወተንሥአ እግዚአብሔር ከመ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ ሐዋርያው ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 28 ከቁጥር 11 ጀምሮ። በሰንበትም ማታ ለእሑድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሊያዩ መጡ። እነሆ ታላቅ የምድር መናወጥ ሆነ፣ የእግዚአብሔር መልአክ ከሰማይ ወርዶአልና። ቀርቦም በመቃብሩ አፍ ላይ ድንጋይዋን አንከባሎ በላይዋ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። እርሱንም ከመፍራት የተነሣ መቃብሩን የሚጠብቁት ታወኩ፣ እንደ በድንም ሆኑ። መልአኩም መልሶ ሴቶችን እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደተናገረው ተነሥቶአል። ነገር ግን እናንተ ተቀብሮበት የነበረውን ቦታ እዩ። ፈጥናችሁም ሂዱና ከሙታን ተለይቶ ተነሣ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገራችሁ። በፍርሃትና በታላቅ ደስታም ከመቃብሩ ፈጥነው ሄዱ፣ ለደቀ መዛሙርቱ ይነግሯቸው ዘንድ ሮጡ። እነሆም ጌታችን ኢየሱስ አገኟቸውና ሰላም ለእናንተ ይሁን አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት።
ከዚህም በኋላ ጌታችን ኢየሱስ እንዲህ አላቸው፣ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞቼ ንገሯቸው፣ በዚያም ያዩኛል። እነርሱም ከሄዱ በኋላ ጠባቆች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ አርድእት አንዱ ቅዱስ ሉቃስ እንደጻፈው። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 12። ከሳምንቱም በመጀመሪያይቱ ቀን ያዘጋጁትን ሽቱ ይዘው እጅግ ማልደው ወደ መቃብሩ ሄዱ። ሌሎች ሴቶችም አብረዋቸው ነበሩ። ያቺንም ድንጋይ ከመቃብሩ ላይ ተንከባላ አገኟት። ገብተውም የጌታችን ኢየሱስን ሥጋ አላገኙም። ስለዚህም ነገር የሚሉትን አጥተው ሲያደንቁ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያብረቀርቅ ነበር። ፈርተውም ፊታቸውን ወደ ምድር አቀረቀሩ። እነርሱም እንዲህ አሏቸው፣ ሕያውን ከሙታን ጋር ለምን ትሹታላችሁ? በዚህ የለም፣ ተነሥቶአል። በገሊላ ሳለ ለእናንተ እንዲህ ሲል የተናገረውን አስቡ። የሰው ልጅ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው። ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሣል። ቃሉንም አሰቡ። ከመቃብርም ተመልሰው ለ11ዱና ለቀሩት ባልንጀሮቻቸው ሁሉ ይህን ነገር ነገሯቸው። እነዚያም መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያም፣ አብረዋቸው የነበሩት ባልንጀሮቻቸውም ይህን ለሐዋርያት ነገሯቸው። ይህም ነገር በፊታቸው እንደ ተረት መሰላቸውና አላመኗቸውም። ጴጥሮስም ተነሣ፣ ወደ መቃብርም ፈጥኖ ሄደ። ዝቅ ብሎም በተመለከተ ጊዜ በፍታውን ለብቻው ተቀምጦ አየ። የሆነውንም እያደነቀ ተመለሰ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያው አንዱ ሐዋርያው ቅዱስ ዮሐንስ እንደጻፈው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 11 እስከ 18። ማርያም ግን ከመቃብሩ በስተውጭ እያለቀሰች ቆማ ነበረ። እያለቀሰችም ወደ መቃብሩ ጎንበስ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የጌታችን የኢየሱስ ሥጋ በነበረበት ቦታ አንዱ በራስጌ አንዱም በግርጌ ተቀምጠው አየች። እነዚያ መላእክትም አንቺ ሴት ምን ያስለቅስሻል? አሏት። እርሷም ጌታዬን ከመቃብር ውስጥ ወስደውታል፣ ወዴትም እንደወሰዱት አላውቅም አለቻቸው። ይህንም ተናግራ ወደ ኋላዋ መለስ ስትል ጌታችን ኢየሱስን ቆሞ አየችው። ጌታችን ኢየሱስም እንደሆነ አላወቀችም። ጌታችን ኢየሱስም አንቺ ሴት ምን ያስለቅስሻል? ማንንስ ትሻለሽ? አላት። እርሷ ግን የአትክልት ቦታ ጠባቂ መስሏት ጌታዬ፣ አንተ ወስደኸው እንደሆነ ሄጄ ወደ እኔ እንዳመጣውና ሽቱ እንድቀባው ወዴት እንዳኖርከው ንገረኝ አለችው። ጌታችን ኢየሱስም ማርያም አላት። እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜውም መምህር ማለት ነው። ጌታችን ኢየሱስም አትንኪኝ፣ ገና ወደ አባቴ አላረግሁምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁም ወደ አምላኬ ወደ አምላካችሁም ዐርጋለሁ አለ ብለሽ ንገሪያቸው አላት። ማርያም መግደላዊትም ሄደች፣ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረቻቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ምስባኩን ላቀረቡልን ለደብራችን የአብነት ተማሪዎች ቃለ ሕይወትን ያሰማልን።
ልጆች፣ ዛሬ ታላቁን የዐቢይ ጾም ጨርሰን በክርስቶስ ትንሣኤ በዓል ላይ እንገኛለን። ያሳለፍነው የዐቢይ ጾም ሳምንታት የየራሳቸው ስያሜዎችና ትርጉሞች እንዳሏቸው ይታወቃል። በዚህም መሰረት የቤተ ክርስቲያናችን ታዳጊዎች በእንቆቅልሽ መልክ ስለ ሳምንታቱ ስያሜ እና ትርጉሞቻቸው ያስረዱናል። ወደ እንቆቅልሹ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ሰላም ኮነ
እንቆቅልሽ። ጌታ ራሱን ጾሞ ጾም ያስተማረበት፣ የሰይጣን ፈተና ድል ያደረገበት ይህ ታላቅ ጾም 8 ሳምንት ይዞ ዘወትር የምንጾመው ከአምላካችን ታዞ። መና። ዐቢይ ጾም።
እንቆቅልሽ። ከሰማይ መውረዱን የምናስብበት በዐቢይ ጾም ወቅት መጀመሪያው ሳምንት ማን ነው የሚባለው? መጠሪያውን በሉት። ህሊና።
ዘወረደ። እንቆቅልሽ። ሁለተኛው ሳምንት የዐቢይ ጾም ወቅት የሰንበት ቅድስና የሚዘከርበት መጠሪያውን በሉት የዚህች ሳምንት። ናኦሚ።
ቅድስት። እንቆቅልሽ። ቤተ መቅደሱ ወደ ገበያነት ተቀይሮ አግኝቶት ገበያውን በትኖ ቤተ መቅደሱን ያጸዳበት ቀን ማን ይባላል? ሳራ።
ምኵራብ። እንቆቅልሽ። ድውያን ማዳኑን የምናስብበት የዐቢይ ጾም ወቅት አራተኛ ሳምንት ለብዙ ዘመናት በአልጋ የዋለው አልጋህን ተሸከም ድነሃል ያለው የዚህ ሰው ስም ነው ለአራተኛ ሳምንት መጠሪያው የሆነው። ኤልዳና። መጻጉዕ።
እንቆቅልሽ። ክርስቶስ በክብር ዳግም የሚመጣበት፣ ለኃጥአን ለጻድቃን ፍርድ የሚሰጥበት አምስተኛው ሳምንት የሚታሰብበት የመጠሪያ ስሙን በሉት። ዲቦራ።
ደብረ ዘይት። ስለ ሦስቱ መክሊት የሚነገር። እንቆቅልሽ። ስለ ሦስቱ መክሊት የሚነገርበት፣ መልካም አገልጋይ የሚሰበክበት ስድስተኛ ሳምንት የዐቢይ ጾም ታማኝ ማለት ነው የመጠሪያው ትርጉም። ማዕዶት። ገብርኄር።
እንቆቅልሽ። ከኢየሱስ ክርስቶስ ስለ ጥምቀት ከፈሪሳውያን ወገን የሆነ ሰው የተማረበት ቀን ሰባተኛው ሳምንት ምን ይባላል? ኤፍራታ።
ኒቆዲሞስ። እንቆቅልሽ። በመንፈስ ተውጦ በረቂቅ ምስጢሩ ሕፃናት ድንጋዮች ሳይቀሩ መድኃኒት በአርያም እያሉ ዘመሩ። የመጠሪያው ትርጉም እንዲህ የሚል ፍቺ። እንቆቅልሽ። ምን አውቅልሽ? በመንፈስ ተውጦ በረቂቅ ምስጢሩ ሕፃናት፣ ጠቢባን፣ ድንጋዮች ሳይቀሩ መድኃኒት በአርያም እያሉ ዘመሩ። የመጠሪያው ትርጉም እንዲህ የሚል ፍቺ አለው። በጌታ ስም የሚመጣ የተባረከ ነው። ናኦሚ።
ሆሳዕና።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እንቆቅልሹ ላቀረቡልን ታዳጊዎች ቃለ ሕይወትን ያሰማልን።
ልጆች፣ ከዚህ ቀጥሎ ማስታወቂያ ይኖረናል። ከአፍታ ቆይታ በኋላ እንመለሳለን።
ተመልሰናል።
በዚህ በመቀጠል ወረብና ዝማሬ በተከታታይ ይቀርብላችኋል።
ሰላም ሰላም
ዝማሬውን ላቀረቡልን ታዳጊ ሕፃናት ዝማሬ መላእክት ያሰማልን።
ልጆች፣ አሁን የምንወስዳችሁ የመርሃ ግብራችን ማጠቃለያ ወደ ሆነው የአባታችን ምክርና የመዝጊያ ጸሎት ነው። በተከታታይ ይቀርብላችኋል። ወደ አባታችን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር አምላክ ክብርና ምስጋና ይግባው። ሰላሙን፣ ፍቅሩን፣ አንድነቱን ሁሉ ለዓለም ሁሉ ይላክልን። በዓሉንም የሰላም፣ የፍስሐ፣ የደስታ በዓል ያድርግልን። መዝሙራችንን ምስጋናችንን ሁሉ ይቀበልልን። አቡነ ዘበሰማያት። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ወዘትገብሩ እስከ ጊዜ። አበው ካህናት፣ አበው ዲያቆናት፣ አግብርተ ሃይማኖት፣ ኩኑ ፍቱሓነ ወንጹሓነ። ይረስየኒ ድልወ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ በሐልዮ በገቢር በእውቀት ባለእውቀት በስሕተት በግድፈት የተሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። ሰላም። እግዚአብሔር ይባርካችሁ።
አባታችን ቡራኬው ይድረሰን፣ አሜን።
ልጆች፣ ለዛሬ ይዘንላችሁ የቀረብነው መርሃ ግብር እዚህ ላይ ያበቃል።
ከመርሃ ግብራችን ብዙ እንደተማራችሁ ተስፋ እናደርጋለን። መርሃ ግብሩን በመምራት አብረናችሁ የነበርነው እኔ ሀና አስረሱና
እኔ ፍጹም ተገኝ ነበርን። ስለተከታተላችሁን ከልብ እናመሰግናለን። በሌላ መርሃ ግብር እስከምንገናኝ እዚህ ላይ እንሰናበታችኋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።